የህገ መንግስት ማሻሻያ ጉዳዮችን ከተመለከተው የመጀመሪያው የትኩረት ርዕሰ ጉዳያችን ስንመለስ ደግሞ ባሳለፍነው ሳምንት በህዝብ ተወካዮች ምክር ቤት የተደረጉ ግምገማዎችን ነው የምናነሳው። ባሳለፍነው ሳምንት የተለያዩ የመንግስት አስፈጻሚ ተቋማት በህዝብ ተወካዮች ምክር ቤት ስር ለሚገኙ የተለያዩ ቋሚ ኮሚቴዎች ባለፉት 9 ወራት ያከናወኗቸውን ተግባራት የተመለከቱ ሪፖርቶቻቸውን አቅርበዋል። ከነዚህ ውስጥም የባህልና ስፖርት ሚኒስቴር፣ የህብረት ስራ ኮሚሽን እንዲሁም የቡናና ሻይ ባለስልጣን የሚገኙበት ሲሆን የአዲስ ነገር ዝግጅት ክፍልም የተወሰኑ ተቋማትን የእቅድ ክንውን ግምገማ ተመልክቷል። ኢየሩሳሌም ዳንኤል የተቋማቱ የ9 ወራት የእቅድ ክንውን ምን ይመስል ነበር የሚለውን በተከታዩ ጥንቅር መለስ ብላ ታስመለክተናለች። ወደዛው እናምራ።
ባሳለፍነው ሳምንት የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች የተለያዩ ተቋማትን የ9 ወራት ክንውን ገምግመዋል። ከተቋማቱ መካከል አንዱ ደግሞ የባህልና ስፖርት ሚኒስቴር ነበር። በዚሁ ጊዜም ሚኒስቴር መስሪያ ቤቱ የአዲስ አበባ ስታዲየም የእድሳት ስራ 77% ደርሷል ያለ ሲሆን፣ በውጭ ምንዛሬ ምክንያት ስራው ቆሞ የነበረው የአደይ አበባ ስታዲየም ግንባታም ሁለተኛ ምዕራፍ እየተከናወነ መሆኑን አሳውቋል። የባህልና ስፖርት ሚኒስቴር የ9 ወር እቅድ አፈጻጸሙን በሕዝብ ተወካዮች ምክር ቤት ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ከስታዲየም ግንባታ ባሻገር ሰርቻቸዋለሁ ያላቸውን ስራዎችም ዘርዝሯል። በዚህም የሀገራችን የቋንቋ ፖሊሲ ከአማርኛ በተጨማሪ በኦሮምኛ፣ ሶማሌኛ፣ አፋርኛ እንዲሁም በትግርኛ እንዲተረጎም እያደረግኩ ነው ያለ ሲሆን፣ እየጠፉ ናቸው ከተባሉ ቋንቋዎች ውስጥም የጠንባሮ ቋንቋ መዝገበ ቃላትን በማዘጋጀት ሂደት እስካሁን 3000 ቃላትን አሰባስቤያለሁ ብሏል። በዚሁ የእቅድ ግምገማ ወቅት ታዲያ የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ እነዚህና ሌሎች ከመስክ ጉብኝት የተገኙ ክፍተቶች ናቸው ባሏቸው ስራዎች ላይ ጥያቄዎችን አንስቶ የሚኒስቴሩ የስራ ኃላፊዎች ምላሽና ማብራሪያ ሰጥቶባቸዋል።
ባህላዊ የግጭት አፈታትን በተመለከተ በሀገራችን በርካታ ቦታዎች እየተቀሰቀሱ ያሉ ግጭቶችን ለማስቀረት ከሀገር ሽማግሌዎች፣ አባገዳዎችና የሃይማኖት አባቶች ጋር እየተሰራ ያለው ስራ ለምን ውጤት ማምጣት አልቻለም? የኢደ ጥበብ ተግዳሮት፣ የገበያ ትስስር ማጣት፣ የጥሬ ዕቃ አቅርቦት ችግር፣ በቴክኖሎጂ ሽግግር ደካማነት፣ የማምረቻው ዘዴው ባህላዊ መሆኑ ተስተውሏል። እነዚህን ችግሮች ለምን አልተፈቱም? ለስፖርቱ ዘርፍ መንግስት ከፍተኛ ኢንቨስትመንት መድቦ እየሰራ ያለበት ሁኔታ እንዳለ ይታወቃል። ስቴዲየም ግንባታ ፕሮጀክት ለአብነት የአደይ አበባ ስቴዲየም እና የቢሾፍቱ ስቴዲየም ግንባታ እና ሌሎች ፕሮጀክቶች አስተዳደር እንዴት ነው የሚመራው? ሀገራችን የወንዶች እግር ኳስ ውጤታማ እንዲሆንና ያሉት መሰረታዊ ችግሮች ከስር መሰረቱ እንዲፈቱ ለምን አልተቻለም?
ባህላዊ የግጭት አፈታት ስርዓትም ተሳስሮ በደንብ ስራዎች እንዲሰሩ ተደርገዋል። ራሱን በቻለ መልኩ ደግሞ የባህላዊ ግጭት አፈታት በተለይ አሁን ወቅቱ በሚጠይቀው ሁኔታ፣ ተጨባጭ ሀገራዊ ሁኔታ ካለው ሁኔታ በመነሳት ይህም በስፋት ስራዎች እንዲሰሩበት ነው የተደረገው። የሀገር ሽማግሌዎች፣ አባገዳዎች፣ የሰላም እናቶችን ጨምሮ ሀደ ሲቄ፣ ሌሎች እዚህ ላይ ትልቅ ድርሻ ያላቸው ሰዎች እየሰሩ ያሉት ስራዎች ትልቅ ግምት የሚሰጣቸው ነው ብለን ነው እኛ የምናየው።
የአደይ አበባ ስቴዲየም ወይም ብሔራዊ ስቴዲየም በመባል የሚታወቀው የቻይናው company በእጥፍ ስራው ባለመሰራቱ ምክንያት ከፍተኛ የዋጋ ጭማሪ ጠየቀን። ያ ደግሞ ከኮንትራት ህጉ ጋር በጣም የሚያወዛግብና አስቸጋሪ ስለነበረ negotiate እያደረግን እንገኛለን። የኢትዮጵያ እግር ኳስ መሰረታዊ ችግር፣ ኢትዮጵያ እንደሚፈለገው ውጤታማ መሆን ያልቻለችው ችግር ምንድን ነው? በቀጣይ ምን ይሰራ የሚለው በባለሙያዎች ቀርቦ ያው ውይይት የሚደረግበትና አቅጣጫ የሚደረግበት የሚደረስበት መሆኑን ለማስቀመጥ እፈልጋለሁ።
በአጠቃላይ በባህልና ስፖርት ሚኒስቴር የቀረበውን የ9 ወር አፈጻጸም በተመለከተ በጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በኩል መሻሻል አለባቸው ለተባሉ ጉዳዮች አቅጣጫ የተቀመጠበትም ነበር። ይኸው ያሳለፍነው ሳምንት።
ከወጣቶች ከሴቶችና ማህበራዊ ጉዳይ ጋር ያላችሁ ግንኙነት ልል ነው ብለን አይተናል። እሱን ኃይል መጠቀም እንዳለባችሁ አይተናል። ከባለ ድርሻ አካላት አሁን እዚህኛም ጋር ያሉት ይህም በሙሉ አቀናጅቶ ይዞ በመስራት ሀገራዊ ፋይዳውን ይዞ ለውጥ የሚመጣበት ላይ focus ቢደረግ ጥሩ ነው። እሱ ላይ ገና አልተሰራም። በስፖርት በራሱ ገፍቷችሁ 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 ሊሄድ ይችላል። ብትፈልጉም ባትፈልጉም ይሄዳል። ሌሎቹ ስራ ላይ ግን የህዝብ ግንኙነት ስራችሁ ደካማ ነው። ስለዚህ ያደረ የቤት ስራ አለባችሁ ማለት ነው። ጠንክራችሁ ስሩ።
በእነዚህ ሚኒስቴር መስሪያ ቤቱ በቀጣይ ሊያከናውናቸው ይገባሉ በተባሉ ተግባራትም ቋሚ ኮሚቴው በሚችለው አቅም ሚኒስቴር መስሪያ ቤቱን እንደሚደግፍ ተገልጿል። በሌላ በኩል በዚሁ ባሳለፍነው ሳምንት የህብረት ስራ ኮሚሽንና የቡናና ሻይ ባለስልጣን የ9 ወራት ክንውኖቻቸውን በአንድ መድረክ ለህዝብ እንደራሴዎች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ አቅርበዋል። ባለፉት 9 ወራት ማህበራትን ሳደራጅና ሳጠናክር ቆይቻለሁ ያለው የህብረት ስራ ኮሚሽን የአባላቱን ቁጥር ከ24 ሚሊዮን በላይ ማድረሱን በሪፖርቱ ተናግሯል። የማህበራትን ካፒታልም እንዲሁ 33 ቢሊዮን ብር ማድረሱንም ኮሚሽኑ የጠቆመ ሲሆን በአዲስ አበባ የእሁድ ገበያ በኩል ለሸማቾች የምግብ ፍጆታዎችን በቅናሽ እያቀረበ መሆኑንም አመላክቷል። የግብርና ጉዳዮች ቋሚ ኮሚቴም የኮሚሽኑን የ9 ወራት እቅድ ክንውን ካደመጠ በኋላ አርሶ አደሩ ባመረተው ልክ እንዲጠቀም ኮሚሽኑ ምን አድርጓል ሲል የጠየቀ ሲሆን አርሶ አደሩ በሚገባው ልክ ተጠቃሚ እንዳላደርግ ህገወጥ ደላሎች እንቅፋት እየሆኑብኝ ነው ሲል ኮሚሽኑ ምላሽ ሰጥቷል።
ድለላ ስራ ማለት እኛ እንግዲህ ዓለም አቀፍ ትርጉሙ እስከምንረዳው ድረስ ገዢና ሻጭን የሚያገናኝ አካል ማለት ነው። ህጋዊ ፈቃድ ይሰጣቸዋል። እነዚህ አካላት የሚያገናኙ ናቸው እንጂ ዋጋ የሚተምኑ አይደሉም። ዋጋ የሚተምነው በዋናነት ያመረተው አካል እኛ እስከምናውቀው ድረስ በዓለም አቀፍ ተሞክሮም የትም ሀገር ያላመረተ ሰው ምርቱ ውስጥ ምንም አይነት ተሳትፎና ድርሻ የሌለው ሰው ሊተምን አይችልም ዋጋ። እኛ ሀገር የተለመደው ግን ያመረቱትም አይተምኑም፣ ሌሎችም አያውቁም። ተቆጣጣሪውም አስቸጋሪ በሚባል ሁኔታ የሆነ አካል የሆነ ቦታ ላይ ያሉ ሰዎች ዋጋ ይተምናሉ። ይሄ ስርዓት በአስቸኳይ መቆም አለበት። በሁሉም ርብርብ፣ በሁሉም አካላት ርብርብ።
በሌላ በኩል ደግሞ በዚሁ መድረክ የስራ ክንውን ሪፖርቱን ያቀረበው የቡናና ሻይ ባለስልጣን ባለፉት 9 ወራት ከቡና ብቻ ከ800 ሚሊዮን ዶላር በላይ ገቢ ተገኝቷል ብሏል። በቀጣይ ዓመትም የውጭ ምንዛሬ ገቢውን ከ1 ቢሊዮን ዶላር በላይ ለማሳደግ እየሰራ መሆኑን በሳምንቱ ለቋሚ ኮሚቴው መንገሩ ይታወሳል። የሁለቱንም ተቋማት ሪፖርት ያደመጠው የግብርና ጉዳዮች ቋሚ ኮሚቴም የቡናና ሻይ ባለስልጣን ለቡና የሚሰጠውን ትኩረት ለሻይና ለቅመማ ቅመም ምርቶች እንዲሰጥ ያሳሰበ ሲሆን አምራች አርሶ አደሮችም ተጠቃሚ የሚሆኑበትን መንገድ ሊፈልግ ይገባል ሲል አሳስቧል። እንዲሁም በቡና ዘርፍም የቡና ጥራትን ከማስጠበቅ አኳያ ባለስልጣኑ ምን እያከናወነ እንደሆነ ብሎም አርሶ አደሩ ምርቱን ያለማንም ጣልቃ ገብነት ወደ ውጭ እንዲልክ ባለስልጣኑ እየሰራ ያለውን ስራ ጠይቋል። በምላሹም
አርሶ አደር ግን አሁን ስድስት አማራጭ አለው። አንደኛው ለአቅራቢው ቡና መሸጥ ይችላል። ሁለተኛ ለምርት ገበያ፣ ሶስተኛ ወደ ውጭ ራሱ ቡናውን መላክ ይችላል። አራተኛ በ outgrowers ከባለሀብት ጋር ተነጋግሮ ቡናውን እዛ ቅድም እንዳነሳሁት ከነሱ ጋር ቡና መሸጥ ይችላል። አምስተኛ ለቡና ቆዮች ቀጥታ ቡናውን መሸጥ ይችላል። ስድስተኛ በማህበር ቡናውን ሊያቀርብ ይችላል እና ስድስት አማራጮች አሉት። ከዚህ ውስጥ ግን ወደ 1000 በላይ 1500 አካባቢ የሚሆኑ ፍቃድ ወስዷል። Almost ከ50 60 በላይ የሚሆኑ አርሶ አደሮች ደግሞ ቡናቸውን እየላኩ ነው። By the way ወደ investor የተለወጡ አሉ። የቡና ማሽን መትከል የጀመሩ፣ እኛም በየዓመቱ የምንሸልማቸው በደቡብም በሲዳማም በኦሮሚያም እነዚህ አርሶ አደሮች በጣም ትልቅ ነገር ነው። ሌሎቹ ደግሞ በእነዚህ ስድስት አማራጮች ቡናቸውን መሸጥ ይችላሉ። ከጊዜ ወደ ጊዜ ግን ወደ ላኪነት እንዲሸጋገሩ ለማድረግ ደግሞ ይህን እድል እንዲያገኙ ወደዛ እንዲሸጋገሩ ለማድረግ ደግሞ ድጋፍና ስልጠና እየሰጠናቸው ነው ያለው።
ሻይ ላይ እንደ ቡና፣ እንደ ቅመማ ቅመም ለረጅም ጊዜ ማስቀመጥ አይቻልም። Store ማድረግም ስለማይቻል ዛሬ የተለቀመው ሻይ ዛሬ process መደረግ መቻል አለበት። ስለዚህ ቅድም እንደተነሳው ከኬንያ ይሄ cottage industry ላይ የሚሰሩ ስራዎች አሉ። እነሱን ወስደን ትናንሽ ኢንዱስትሪ በአርሶ አደሩ ማሳ ውስጥ ማስገባትና በየቀኑ የሚለቀሙትን ቡና፣ ሻይ ቅጠል ቶሎ process ማድረግ የሚቻልበት ስርዓት መቅረጽ፣ ይሄንን ከግል ባለሀብት ጋር፣ ከግል ዘርፉ ጋር በጋራ ከነሱ ጋር እየሰራን ያለበት ሁኔታ አለ።
አርሶ አደሮቻችን ቡናን እንደ ሀብት ነው የሚያዩት። ያው ምርትና ምርታማነቱ አይታይም። ያንን በተለይ በምዕራቡ አካባቢ ያለው፣ በደቡብ አካባቢም አልፎ አልፎ የሚታዩ ችግሮች የጉንደላን ችግር ለመፍታት መሄድ አለብን ብለን ያረጁ ቡናዎች ላለፉት 3 ዓመት ወደ 300,000 የሚሆን ሄክታር ቡና ተጎንድኗል፣ ነቀላንም ጨምሮ ማለት ነው። ሁለተኛ ቡናን በተለየ ሁኔታ ልክ እንደ ሌሎች ምርቶች በ clusterization እንዲመረት የተደረገ ነው ያለው። ይሄ ምርትና ምርታማነትን ነው የሚያሳድገው።
በሌላ በኩል የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የቡናና ሻይ ባለስልጣን የህገወጥ የቡና ዝውውር ጉዳይን ትኩረት እንዲሰጠው አሳስቧል። በመጨረሻም ባለስልጣኑና ቀደም ሲል የእቅድ ክንውኑን ያቀረበው የህብረት ስራ ኮሚሽን ትኩረት እንዲሰጡባቸው ካሳሰባቸው ጉዳዮች በተጨማሪ የውጭ ምንዛሬ ማስገኘት በሚያስችሉ ዘርፎች ላይ ልትሰሩ ይገባል ሲል ማሳሰቡ ይታወሳል። እኛም ሁለተኛውን የትኩረት ርዕሰ ጉዳያችንን የምናበቃው በዚሁ ቋሚ ኮሚቴው ለሁለቱ ተቋማት በሰጠው ማሳሰቢያ ይሆናል።
ይሄ መስራት ይቻላል የሚል አቋም ይዘን መሄድ አለብን። ምክንያቱም ይህንን ለመደገፍ የክልል አመራሩ፣ የኢፌዴሪ የበላይ አመራሩ ዝግጁ ነው። ሁሉም አሁን ቀጥሎ እቺ ሀገር በኢኮኖሚ ካላሳደግን በስተቀር የዚች ሀገር እጣ ፈንታ አደጋ እንደሆነ ግልጽ የተለየ ነገር ነው። ከዚህ መነሻ ደግሞ ቡና ያለው ፋይዳ ቀላል አይደለም። የውጭ ምንዛሪ ለማስገኘት፣ የአርሶ አደሩን ኢኮኖሚ ለማሳደግ እና እዚህ ላይ ነው አስምረን ማንሳት የምንፈልገው።